ሰላም ሰላም፣ እንደምን አላችሁ? ውድ የሁሉ ስፖርት ቤተሰቦች፣ ለሰዓቱ የደረሱን የአትሌቲክስ እና የእግር ኳስ ስፖርታዊ መረጃዎችን ይዘን መጥተናል። በፔሩ ሊማ ሲካሄድ የነበረው የ130 ሀገራት ፉክክር በይፋ ተጠናቋል። ባለቀ ሰዓት የተሸወደችው ኢትዮጵያ ከዓለም ሁለተኛ በመሆን ውድድሯን አጠናቃለች። ስለ አትሌቶች ጉዞና አዳዲስ ከፔሩ ሊማ ስለተሰሙ የአትሌቲክስ መረጃዎች በዝርዝር የምንነግራችሁ ጉዳይ አለን። አትሌት ኃይሌ ገብረስላሴ አሁንም አነጋጋሪነቱን ቀጥሏል። ከነ ዶክተር አሸብር ወልደ ጊዮርጊስ ጋር ያለውን ጉዳይም የተወ አይመስልም። ሚኒስቴር መስሪያ ቤቱን በተመለከተም ተስፋ ቆርጫለሁ እያለ ነው። ኃይሌን ተስፋ ያስቆርጠው ጉዳይና እየገፋበት ያለው የክስ ሂደት ምን ይመስላል የሚለውን በዝርዝር እናያለን። ከውጭ በተጠባቂው የእንግሊዝ ፕሪሚየር ሊግ ሊቨርፑል ተከታታይ ድሉን ሲያስመዘግብ ከሲቲና ሊቨርፑል ተፎካካሪ ቡድን መስርተናል ያሉት ቴን ሃግ ቡድናቸው ሽንፈትን አስተናግዷል። የቀጣይ ጨዋታዎችስ ምን ይመስላል የሚለውን በዝርዝር እናያለን። ቸልሲ ነጥብ ሲጥል ኒውካስትል አሸንፏል። ይህ በእንዲህ እንዳለ ቸልሲ ተጫዋቹን ውል ለማራዘም መስማማቱን ይፋ ሲደረግ ዴክላን ራይስ የቡድን አጋሮችና ደጋፊዎችን ይቅርታ ጠይቃለሁ ብሏል። ስለ ትናንትናው ድርጊቱ ባለፉት 2 ዓመታት ከሲቲ ቀጥሎ ስኬታማ እኛ ነን ያሉት ቴንሃግን በተመለከተ በርካታ ሀሳቦች እየተነሱ ሲሆን ዩናይትድ ማክቶሚናይን መሸጡ ስህተት ነው የሚል ትችትን በስፋት እየቀረበበት ነው። ይህን በዝርዝር እናያለን። በመጨረሻም እንግሊዝ ፕሪሚየር ሊግ ከዛሬ ጨዋታዎች በኋላ ምን ይመስላል የሚለውን እንነግራችኋለን። መነሻችንን የፔሩ ሊማ የአትሌቲክስ ጉዳይና እንዲሁም የፓሪስ ኦሎምፒክ ፓራኦሎምፒክ ጉዳይ እናድርግ። 130 ሀገራት ሲፋለሙበት የሰነበተው የፔሩ ሊማ ውድድር ከ20 ዓመት በታች ዓለም አትሌቲክስ ሻምፒዮና ተጠናቋል። 1700 አትሌቶች ተፋልመውበታል። በዚህ ውድድር ኢትዮጵያ ባለቀ ሰዓት አካባቢ በተሳሳተችው ስህተትና በአሜሪካ ተበልጣ ሁለተኛ ደረጃን ይዛ አጠናቃለች። ተሸውደናል ማለት ይቻላል። በአንደኝነት ውድድሩን የምናጠናቀቅበት እድል ነበር። ነገር ግን በአንዳንድ የውድድር አይነቶች በሰራነው technical ስህተት ሁለተኛ ብንወጣም ከ130 ሀገራት ሁለተኛ፣ ከአፍሪካ አንደኛ ነው የሆነውና እጅግ አስደሳች ነው። እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እንወዳለን። የሚያኮራ ነው። ነገር ግን ኢትዮጵያውያን ሁሌ ማሸነፍ፣ ሁሌ ወርቅ ነው የለመድነውና ሁለተኛም ስንወጣም ይደብረናል። ከዛ ስሜት ነው እንጂ ከ20 ዓመት በታች ያመጡት አትሌቶች እጅግ አንደኛ ሊደነቅ የሚገባው ነው። ምክንያቱም ከቻይናን እንዲሁም ደግሞ የአውስትራሊያን፣ በጣም በርካታ ደቡብ አፍሪካን የመሳሰሉ ሀገራትን አስከትለን ነው ይህን ደረጃ የያዝነው እና በጣም የሚያስደንቅ ጉዳይ ነው። የዓለም ከ20 ዓመት በታች አትሌት ሻምፒዮና ኢትዮጵያ ስድስት ወርቅ፣ ሁለት ብርና በሁለት ናስ ሜዳሊያ ከዓለም ሁለተኛ፣ ከአፍሪካ አንደኛውን አጠናቃለች። በሚያሳዝን ሁኔታ ከአሜሪካ ጋር በወርቅ እኩል ነበር የተበለጥነው፣ በብር ነው። ሁለቱ ነሐስ ወደ ብር ቢያድግ ወይ ደግሞ ሁለቱ ብር ወደ ወርቅ ቢያድግ ከዓለም አንደኛ በመሆን ታሪክ የምንሰራበት እድል ሰፊ እንደነበረ የሚታወቅ ነው። ለማንኛውም 3000 ሜትር በአትሌት አለሽኝ ባወቀ የወርቅ ሜዳሊያ ባለቤት ስንሆን በወንዶች 800 ሜትር የወርቅ ሜዳሊያ አሸናፊ ደግሞ አትሌት ጀነራል ብርሃኑ የወርቅ ሜዳሊያ አጎናጽፎናል። አትሌት ሲምቦ አለማየሁ የሴቶች 3000 ሜትር መሰናክል የወርቅ ሜዳሊያ፣ በ5000 ሜትር የሴቶች ፍጻሜ ውድድር አትሌት መዲና ኢሳ የወርቅ ሜዳሊያ ለኢትዮጵያ በማምጣት ሰንደቅ ዓላማዋን ከፍ አድርገው ሲያውለበልቡ ለነሱ አንጸባራቂ ታሪክን ጽፈዋል። በ1500 ሜትር የወርቅ ሜዳሊያ አትሌት አብዲሳ ፈይሳ፣ በሴቶች 1500 ሜትር የፍጻሜ ውድድር የወርቅ ሜዳሊያ አትሌት ሳሮን በርሀ በማምጣት በፔሩ ሊማ ታሪክ የማይሽረው ድል ሰርተዋል። አትሌት መቅደስም እንዲሁ በተመሳሳይ መቅደስ አለምሸት የብር ሜዳሊያ፣ የ5000 ሜትር የወንዶች ሩጫ ውድድር አትሌት አብዲሳ ፈይሳ በሁለት የብር ሜዳሊያ። በነገራችን ላይ የአትሌት ሁለት ሜዳሊያዎችን ነው ለኢትዮጵያ ያገኘው፣ አንድ የወርቅ አንድ የብር። ጀግና አትሌት ነው ማለት እንችላለን። የሴቶች 10,000 ሜትር እርምጃ ውድድር በህይወት አምባው ደግሞ እንዲሁ በሶስተኛ የነሐስ ሜዳሊያ ስናስገኝ የወንዶች 3000 ሜትር መሰናክል ውድድር የነሐስ ሜዳሊያ በአትሌት ኃይሉ አያሌው ተመዝግቧል። 130 ሀገራት 1700 አትሌቶች በተሳተፉበት ፔሩ ሊማ የዓለም ከ20 ዓመት በታች ሻምፒዮና ማለት ነው። ኢትዮጵያ አሜሪካን በመከተል ቀደም ሲል እንደነገርኳችሁ በስድስት ወርቅ፣ ሁለት ብርና በሁለት ነሐስ በአጠቃላይ በ10 ሜዳሊያ ከዓለም በሁለተኛ ደረጃ፣ ከአፍሪካ አንደኛ ደረጃን ይዛ አጠናቃለች። ይህ እንግዲህ እጅግ ደስ የሚል ጉዳይ ሆኖ ተስተውሏል ማለት ነው። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በፔሩ 130 ሀገሮች ተወዳድሮበት ሲጠናቀቅ የኢትዮጵያ አትሌቶች ወደ ሀገራቸው ተመልሰዋል። 92 ሀገሮች ለሜዳሊያ ሳይታደሉ ወደ ሀገራቸው ሲመለሱ እንደ ኢትዮጵያ ያሉ በርካታ ሀገሮች ግን በርካታ ሜዳሊያዎችን ተሳትፏል። 38 ሀገራት ናቸው ሜዳሊያ ውስጥ መግባት የቻሉት። 98ቱ ግን ሜዳሊያ ያላገኙ ውድድሩን በመጨረሻ እሳቸው ግን ደስታቸውን እየገለጹ ነበር። የኢትዮጵያ አስደሳች ነው የሚባለውም ለዚህ ነው። በነገራችን ላይ የእኛ አትሌቶች የእድሜ ጉዳይ ብዙውን ሰው ሲያነጋግር እንደነበረ የሚታወቅ ነው። ልክ ነው፣ ሊያነጋግር ይገባል። ግን ስህተቱ የት ጋር ነው የሚለው መታየት አለበት። እያደጉ ያሉት ሀገሮች በትክክለኛ እድሜ አትሌት መልምሎ በአካዳሚ አሳድጎ ከአካዳሚ ብቻ ቢመለምል ብዙ ክፍተት አይፈጠርም። ነገር ግን በእኔ እይታ የእድሜ ጉዳይ ተጠያቂ አትሌቱ ነው ብሏል ኢትዮ ራነርስ ድረገጽ። ምክንያቱም አንድ አትሌት በወጣት ቡድን ለመመረጥ ሲል የትውልድ መንደሩ ሄዶ ምስክር አዘጋጅቶ ከቀበሌ የሚሆን ከእምነት ቦታ የተወለደበት ቀን በሚፈለገው ቀን አሰርቶ የምስክር ወረቀት አጽፎ ወደሚመለከተው ይሄድና በዛ መሰረት ነው ልደቱና ፓስፖርቱም የሚሰራው ማለት ነው። የፌዴሬሽን ባለሙያዎች የአትሌቱ እድሜ በፓስፖርቱ ላይ ከተጻፈ እንደሚበልጥ ቢረዳም የሰጠውን ከመቀበል ውጭ እድሜ አይደለም ብሎ መከራከርም ሆነ መጠየቅ አይችልም። የህግ መብትም አይኖረውም። ለዚህ ተጠያቂ ፌዴሬሽኑ ሳይሆን አትሌቱ እድሜው ዝቅ አድርጎ ወረቀት እንዲያሰራ የሚተባበሩ አሰልጣኝ፣ አትሌት ቤተሰብ፣ የማናጀር፣ የሀገር ውስጥ ተወካዮች፣ የትውልድ ቦታ፣ የእምነት ተቋማት፣ ቀበሌዎች፣ አትሌቱ ምስክሮች፣ አልፎ አልፎም ክለቦች፣ አካዳሚዎች፣ አትሌት መልማዮች ኢትዮጵያ በወጣት ወይም በዓለም ከዓመት በታች ሻምፒዮና ላይ ለሚመዘገቡ ከእውነት ለራቁ የራስን የማታለል ሌሎች ተጠያቂ ናቸው። ለዚህ ማሳያው ኦሎምፒክ ነው እያሉ ነው። በእርግጥ ኦሎምፒኩ አከራካሪ ነው። አንዳንዶቹ የሚዲያ ጫናና ምልመላው አትሌቶቻችን በኦሎምፒክ ጥሩ ውጤት እንዳያመጣ አድርጓቸዋል ይላሉ። አንዳንዶቹ የገንዘብ ጉዳይ ነው ይላሉ። ነገር ግን በፔሩ ሊማ ከ20 ዓመት በታች ሻምፒዮና የእውነትም ትንንሽ ልጆች እንዳሉ ፊታቸውን ለነገራቸው ያሳውቃል። አንዳንዶቹ ደግሞ ትንሽም ገዘፍ ያሉ ሆኖና ይሄ 20 ዓመት ነው እንዲህ የሚያስብል አይነት መልክ ተመልክተናል። እናንተ እንዴት ታዘባችሁት? ሀሳብ አስተያየታችሁን አጋሩን። እኛ ወደ ሌላ መረጃ እንለፍ። የጽናትና አሸናፊነት ተምሳሌቱ ኃይሌ ገብረስላሴ ባየው ነገር ተስፋ እየቆረጥኩ ነው፣ ህዝብ ይወቅልኝ ብሏል። ሚኒስቴር መስሪያ ቤቱ ከአንዴም ሁለቴ ደብዳቤ ደርሶት ዝምታን መምረጡ ተስፋ አስቆርጦኛል እያለ ነው። ከመንግስት ሌላ ለማን ነው አቤት የሚባለው? ወዴትስ ነው የሚኬደው? ሲልም ጠይቋል። ዶክተር አሸብርም ህዝቡ መንግስትም እንዲያውቅልኝ የሚፈልገውን ለማስቀጣት ወደ IOC ወይም ደግሞ International Olympic ኮሚቴ አልሄድም፣ ምክንያቱም እኔ ኢትዮጵያዊ ነኝ፣ ሀገሬንና የሀገሬን ሰው አሳልፌ አልሰጥም ብሏል። እኔ የማዝነው ለኢትዮጵያ ህዝብ ነው። ለሌላ አራተኛ ዓመት አንገቱ እንዲደፋና እንዲያለቅስ እየፈረዱበት ነው ገና ካሁኑ ብለዋል። ዶክተር አሸብር ወደ ኦሎምፒክ ድርሻ አይላትም ብለዋል። ትክክለኛ ናቸው ቢሉኝም እንኳን አልደርስም ሲልም ደግሞ ኃይሌ ምላሽ ሰጥቷል። ትልቁና የመጨረሻው አካል ለሆነው መንግስት ሚኒስቴር መስሪያ ቤቱ ዘግናችሁ የሰጣችሁትን የህዝብ ገንዘብ 156 ሚሊዮን ብር የት ደረሰ ብላችሁ ጠይቁ። ዝርክርክ አሰራሩን ኦዲት አድርጉ። ያወጣችሁትን የማህበራት ማደራጃ አንድ ሰው ከሁለት term በላይ መመረጥ አይችልም የሚለው ህጋችሁ በጠራራ ፀሐይ ተጥሷል ብሏል ኃይሌ። በህገ ወጥ ምርጫ ሰዎች ወደ ስልጣን መጥተዋል። ከሪዮ ኦሎምፒክ ጀምሮ ማለት ነው። የኢትዮጵያ ህዝብ አንገቱ እንዲደፋ እንዲያለቅስ እየተፈረደበት ነው። ባካችሁ ስፖርቱን የህዝብ ስሜትን አድኑ ብለዋል። ታደጉ ብለን ጮኸን ለጠበቆች ውክልና ሰጥተን በህጋዊ መንገድ ከአንዴም ሁለቴ በደብዳቤ ጠይቀናል ብሏል ኃይሌ። አንድም የተሰጠን ምላሽ የለም። ቆይ የመጨረሻ ወሳኝ አካል ከሆነው መንግስት ውጭ ወዴት ነው የሚሄደው? ለማንስ ነው አቤት የሚባለው? ከዚህ በላይ እኔ ወዴትም መሄድ አልፈልግም። በማየውና በሚሰራው ነገር ተስፋ ቆርጫለሁ ብሏል ኃይሌ ገብረስላሴ። ነገር ግን የይቻላልና አሸናፊነት ተምሳሌት ፊት ሊጠይም አይገባም፣ መዝነትም አያስፈልግም ሲሉ በርካቶች ሀሳብ አስተያየታቸውን እየሰጡ ነው። የሚያዝነው ለኢትዮጵያ ሕዝብ ነው፣ ለአራተኛ ጊዜ እንዲያለቅስ ተፈረደበት በማለት በምሬት እየተብገነገነ ተናግሯል። ኃይሌ እኔ ወደ ዓለም አቀፍ ኦሎምፒክ ኮሚቴም ሆነ ወደ ካስ አልሄድም፣ ሀገሬን አላስቀጣም በሚለው አቋሙም ኃይሌ ጸንቷል። ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች እንለፍ። በእንግሊዝ ፕሪሚየር ሊግ ተጠባቂ የነበረው የሊቨርፑል እና የማንቸስተር ዩናይትድ ጨዋታ በሊቨርፑል አሸናፊነት ተጠናቋል። የመርሲሳይዱ ክለብ ሊቨርፑል ከማንቸስተር ዩናይትድ ጋር ኦልድትራፎርድ ላይ ዛሬ ተገናኝቷል። ይህን ያደረገውን የሶስተኛ ሳምንት የሊግ መርሃ ግብር 3-0 በሆነ ውጤት ማሸነፍ ችሏል። የሊቨርፑል ማሸነፊያ ግቦች ሉዊስ ዲያዝ ሁለትና መሐመድ ሳላህ ሶስተኛዋን ከመረብ ማሳረፍ ችሏል። ማንቸስተር ዩናይትድ በውድድር ዘመኑ ሁለተኛ ጨዋታቸውን ተሸንፈዋል። መሐመድ ሳላህ ከማንቸስተር ዩናይትድ ጋር ባደረጋቸው ጨዋታዎች 15 ግቦች አስቆጥሮ ስድስት ለግብ የሆኑ ኳስ አመቻችቶ ማቀበል ችሏል። ግብፃዊ ፊት መስመር ተጫዋች መሐመድ ሳላህ በኦልትራፎርድ ስቴዲየም ባደረጋቸው ሰባት ተከታታይ ጨዋታዎች ግብ ማስቆጠር በመቻልም ታሪክ ሰርቷል። ሊቨርፑል በዚህ ዓመት በሶስቱም ጨዋታዎች ምንም ግብ ሳይቆጠርበት መውጣት የቻለ ብቸኛው ክለብ ነው። የሊግ ደረጃቸውን ስናይ ሊቨርፑል በ9 ነጥብ ሁለተኛ ሲሆን ማንቸስተር ዩናይትድ በ3 ነጥብ 14ተኛ ደረጃ ላይ ተቀምጧል። በቀጣይ ደግሞ ሳውዝሃምፕተን ከማንቸስተር ዩናይትድ፣ ሊቨርፑል ከሳውዝሃምፕተን ውድድራቸውን የሚያደርጉት። በመክፈቻው ፉልሃምን በ1-0 ማንቸስተር ሲያሸንፍ።
ያ ነገር ተገቢ እንዳልነበርና 95ኛው ደቂቃ እንደነበር በርካቶች የሚያምኑት ነው። ከዛ በኋላ በብራይተን አሁን ደግሞ በሊቨርፑል ሽንፈትን አስተናግደዋል። ነገር ግን ባለፉት 2 ዓመታት ከሲቲ ቀጥሎ ስኬታማ ነን እያሉ ነው ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ባለፉት 2 ዓመታት ከማንቸስተር ሲቲ በመቀጠል ስኬታማው ክለብ እኛ ነን በማለት ገልጸዋል። ባለፉት 2 ዓመታት ከማንቸስተር ሲቲ በመቀጠል ብዙ ዋንጫዎችን ያሳካው ክለብ ማንቸስተር ዩናይትድ ነው ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። ስለዚህ ማንቸስተር ዩናይትድ ባለፉት 2 ዓመታት ከሲቲ ውጭ ከየትኛውም የፕሪሚየር ሊግ ክለብ የበለጠ ስኬታማ ነበር፣ እውነታው ይህ ነው ብለው ተከራክረዋል። አሰልጣኝ ኤሪክ ቴንሃግ አያይዘውም ቡድናቸው በዚህ ዓመት ትልቅ ዓላማና ምኞት መያዙን ገልጸው ለማሳካት ጠንክረን እንሰራለን ቢሉም ማቲች ግን ዩናይትድ ማክቶሚናይን መሸጡ በራሱ ስህተት ነው፣ እንኳን ኤሪክ ቴንሃግ የሚናገሩት እያለ ነው። ሰርቢያዊ የቀድሞ ማንቸስተር ዩናይትድና ቼልሲ ተጫዋች ኒማንያ ማቲች ማንቸስተር ዩናይትድ ስኮት ማክቶሚናይን መሸጡ ትልቅ ስህተት መሆኑን ተናግሯል። ዩናይትድ ስኮት ማክቶሚናይን በመሸጥ ትልቅ ስህተት ሰርቷል ሲል አስተያየቱን የሰጠው ማቲች በአሁኑ ሰዓት እንደሱ አይነት ተጫዋች መተካት አይቻልም፣ አንቶኒዮ ኮንቴ ብልህ አሰልጣኝ ነው ሲልም ሀሳብ አስተያየቱን ሰጥቷል። በሌላ መረጃ ቼልሲ ነጥብ ሲጥል ኒውካስትል አሸንፏል። በእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ኒውካስትል ዩናይትድ ቶትናምን 2-1 በሆነ ውጤት ሲያሸንፍ ቼልሲ ከክሪስታል ፓላስ 1-1 ተለያይቷል። ሰማያዎቹን ቀዳሚ ያደረገችው ግብ ኒኮላስ ጃክሰን ሲያስቆጥር የክሪስታል ፓላስ የአቻነት ግብ ኢዜ አስቆጥሯል። የኒውካስትል የማሸነፊያ ግቦች አሌክሳንደር አይሳክ እና ሃርቬ ባርነስ ሲያስቆጥሩ የቶትናም ግብ በርን በራሱ ግብ ላይ ማስቆጠር ችሏል ማለት ነው። የሊግ ደረጃቸውን ስናይ ኒውካስትል በ7 ነጥብ አራተኛ፣ ቶትናም በ4 ነጥብ 10ኛ፣ ቼልሲ በ4 ነጥብ 11ኛ ተቀምጠዋል። ቀጣይ መርሃ ግብራቸውን ለማየት ያህል ቅዳሜ በርንማውዝ ከቼልሲ፣ እሁድ ደግሞ ቶትናም ጨዋታ አለው ከአርሰናል ጋር። ይሄ ትልቁ ጨዋታና በጉጉት የሚጠበቅ ነው። ይህ በእንዲህ እንዳለ ከቼልሲ ሳንወጣ ቼልሲ የተጫዋቹን ለማራዘም መስማማቱ ተሰምቷል። ሴኔጋላዊ የፊት መስመር ተጫዋች ኒኮላስ ጃክሰን በቼልሲ ቤት ለተጨማሪ ዓመታት ለመቆየት ውሉን ለማራዘም ከስምምነት ደርሷል። ኒኮላስ ጃክሰን በሰማያዊዎቹ ቤት ለሚቀጥሉ 9 ዓመታት ለመቆየት ውሉን እስከ 2033 ለማራዘም ዝግጁ መሆኑን ዘ አትሌቲክስ አስነብቧል። ሰማያዊዎቹ የ23 ዓመቱ የፊት መስመር አጥቂ ኒኮላስ ጃክሰን እንደ ወሳኝ የፊት መስመር ተጫዋች እንደሚመለከቱት ተዘግቧል። በሌላ ዜና ዴክላን ራይስ ይቅርታ ጠይቋል። ትናንትና በነበረው ጨዋታ ላይ በማይሆን ስህተት በቀይ ካርድ የወጣው ዴክላን ራይስ የቡድን አጋሪዎችና ደጋፊዎችን ይቅርታ ጠይቃለሁ ብሏል። የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋች ዴክላን ራይስ ትላንት ለተመለከተው ቀይ ካርድ የቡድን አጋሮችና ደጋፊውን ይቅርታ መጠየቅ እንደሚፈልግ ተናግሯል። የተፈጠረው ክስተት ያልጠበቀው እንደነበር ጨምሮ የገለጸው ዴክላን ራይስ በጨዋታ የቡድን አጋሮች አግዘውኝ ወጥተዋል፣ ጨዋታውን አልተሸነፍንም፣ ከዚህ መማርበታለሁ ሲል ተደምጧል። ዴክላን ራይስ በተመለከተ ሁለት የማስጠንቀቂያ ካርድ ምክንያት በአራተኛ ሳምንት የሚደረግ የሰሜን ለንደን ደርቢ ከቶተንሃም ጋር የሚያመልጠው ጉዳይ ነው። ይሄ ሌላኛው አሳዛኝ ጉዳይ ነው። በመጨረሻም ከዛሬ ጨዋታዎች በኋላ የእንግሊዝ ፕሪሚየር ሊግ ደረጃ ሰንጠረዥ ምን ይመስላል የሚለውን እንገራችሁ። ማንቸስተር ሲቲና ሊቨርፑል ተመሳሳይ 9 ነጥብ አላቸው። አንደኛና ሁለተኛ ተቀምጠዋል። ብራይተን፣ አርሰናል፣ ኒውካስትል 7 7 ነጥብ ይዘዋል። ብራይተን ሶስተኛ ነው። አርሰናል አራተኛ ሲሆን ኒውካስትል አምስተኛ ነው። ብሬንትፎርድ በ6 ነጥብ ስድስተኛ፣ አስቶን ቪላ በ6 ነጥብ ሰባተኛ ሲሆን በርንማውዝ በ5 ነጥብ ስምንተኛ፣ ኖቲንግሃም ፎረስት በተመሳሳይ 5 ነጥብ ዘጠነኛ ነው። 4 ነጥብ በመያዝ ደግሞ ቶትናም፣ ቼልሲ እና ፉልሃም ተቀምጠዋል። እንዲሁም ከ10 እስከ 12 ማለት ነው ዌስትሃም በ3 ነጥብ 13ኛ ነው። ማንቸስተር ዩናይትድ ዛሬ ሽንፈት ማስተናገዱን ተከትሎ በ3 ነጥብ 14 ነው። የመጨረሻ ወራጅ ቀጠና ላይ ኤቨርተን፣ ሳውዝሃምፕተን እና ወልቭስ ይገኛሉ። አዲስ የወጣው ኢፕስዊች ታውን 17ኛ ነው። ክሪስታል ፓላስ እና ሌስተር 15 16 አሉ። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ የሀገር ውስጥ አትሌቲክስ እና ውጭ ስፖርታዊ መረጃዎች እነዚህን ይመስላሉ። Like፣ share፣ subscribe በማድረግ አዳዲስ ስፖርታዊ መረጃዎች እንድታገኙ እንጋብዛለን። የአሁኑን አበቃን። ቻው ቻው።